ቅድም ጨረስኩ። እሱ ላይ
አይደለም፣ ክርስቶስ ነው ዋናው። በራሱ አያፈራም።
እኔ ክርስቶስ አይደለም አላልኩም።
በራሱ አያፈራም።
ክርስቶስ አይደለም አላልኩም። በክርስቶስ ላይ ሳይሆን
እና በግሉ ነው የሚያፈራው። በራሱ ነው።
አዳም
በራሱ ነው ወይ በኢየሱስ?
አሁን መስማማት አናደደህ አይደል? በለጠ ላለመስማማት ትግል እስኪ አሁን እንደው
በራሱ እየከኝ ነው፣ ክርስቶስን እየካድን ነው።
በራሱ አላልኩም።
ስለዚህ በክርስቶስ ነው ያመነው፣ በክርስቶስ ነው የዳነው፣ በክርስቶስ ነው የሚያፈራው። አሜን። ተጨባበጥ አሁን። አሜን። በክርስቶስ ያምናል፣ በክርስቶስ ያፈራል። አሜን። ተባረክ።
አሁን
ሌላ ከኛ የሆነ ነገር የለም።
በቃ አንዴ ጎበዝ፣ ቅድም የካድካቸውን በዚህ ላስደስታቸው ብለህ ነው። በዚህም ግን እያስደሰትካቸው አይደለም። እንዴት እንዳልሆነ ደግሞ አሳያለሁ። ምክንያቱም እንደዚህ እንደምትመጣ ቀድሜ ስለማቅ ምን አስብያለሁ ቅድም record ኡም የሚቀመጥ ስለሆነ።
ማስረጃዎች ብዙ አሉ። አሁን ለምሳሌ
ተረጋጋ። እኔ ሴት ነኝ፣ እንደ ሴት አውራኝ፣ ቀስ እያልክ።
ለምሳሌ ምን ማለት መሰለሽ፣ እንዴት እየቀስ እሺ፣ ምን ማለት መሰለሽ፣ ለምሳሌ
እንዴ ቆይ እንጂ ድነሻል አልከኝ። ከምንድን ነው የዳንኩት ስልህ ከዘላለማዊ ሞት አልከኝ። ዘላለማዊ ሞት ምንድን ነው? መዳን ምንድን ነው ብዬ ጠየቅኩህ። እሱ አንድ ባንድ አስረዳኝ። እኔ አላውቅም። እሱ እውነተኛ
እሺ፣ ሰው ደግሞ ክርስቶስ የሌለሽ ክርስቶስ ግን ደግሞ ኖሮሽ ደግሞ የክርስቶስን ያደረገው ቤዛነት በኩል የሚገኘውን ድህነት ያንን ካላመንሽና ካልተቀበልሽ አልዳንሽም ይባላል።
ክርስቶስ አለ የጠየቅኩህ። መዳን ትርጉሙ ራሱ ትርጉሙን መዳን የሚለውን ንገረኝና ከዛ ደግሞ ወደ ክርስቶስ ምናምን ትሄዳለህ። መዳን የሚለው ትርጉሙን እፈልጋለሁ። መዳን ማለት ለምሳሌ እኔ ሆዴን ቢያመኝ መድኃኒት ወስጄ እድናለሁ አይደለ? ራሴን ቢያመኝ መድኃኒት ወስጄ እድናለሁ። So መዳን ምንድን ነው ትርጉሙ ራሱ?
አማርኛ ያስቸግርሻል? እንግሊዝኛ አጠቀም salvation ማለት ነው።
No, አማርኛ salvation, I know salvation, but a lot of people, they listen.
ያለሽ አማርኛ ትችያለሽ በደንብ ነው? አልገባኝም ያለሽ።
በእንግሊዝኛው ጨርሱ። በእንግሊዝኛው ጨርሱ። In English, please.
እሺ፣ እኔ እንግሊዝኛ አልችልም፣ ግን ያው በእንግሊዝኛ ውስጥ ስናገር እኔ በአማርኛ መልስ ስላለው አሁን የምፈልገው መዳን የሚለውን ነው የምፈልገው። ድነሻል እንዴት እንደደነገጥኩ በስመ አብ። አሁን ድነሻል ስትለኝ እኔ ታሜ ነበር እንዴ ምናምን አልኩኝና መዳን ምንድን ነው?
ልክ ነሽ። አዎ፣ ግን ይኸውልሽ ማለት እኔ ብዙ ጊዜ ወሬዎችን ሳወራ በምሳሌ በክርስቶስ ነው የማነሳው እና ክርስቶስ ምን አለ መሰለሽ የሆነ ጊዜ ላይ
እኔ ገና ክርስቶስ ጋር አልደረስኩም። እኔ አሁን መዳን የሚለውን ትርጉም ነው የምፈልገው። እንዴ ክርስቶስን ገና እንዴ መዳን ምንድን ነው?
እሱን እኮ
መዳን
ቆይ እሺ አዳምጪኛ እኮ እንድነግርሽ ቢያንስ ከዛ ካልተመቸሽ ልክ አይደለህም አስተካክል ወይ
No.
እንደዛ አይሆንም ነው በምትፈልጊው መንገድ ላስ
ከኔ ጋር ስናወራ ይመለሳልና እስኪ ከኔ
እንደዛ ይሻላል። እሺ።
ቻይንኛ ነው የማወራው። ቻይናኛ ነው።
እሺ፣ በቻይንኛ እንትና የሚባለው ሰውዬ ሲመጣ እናወራለን።
አሁን ደግሞ ልሳን ደግሞ አልተገለጠለትም አይደል? እዮባ የቻይንኛ።
አንተስ መንገድ ላይ ነበርክ። ቆይ ቀስ።
እሺ አቢኒ፣ ቅድም ባነሳሁት ላይ ምን ነበረ ስትለኝ ነበር? ውሸት ስትለኝ ነበር። የትኛውን ነበር?
የመጀመሪያው ሀሳብ ምን መሰለህ ዮቢ፣ የያዕቆብ መልእክት 2 ላይ ያነሳው ነው እና ያዕቆብ የዳነው በስራው ነው የሚል ሀሳብ አንስተ ነበር፣ ግን ያፈጸመው ስህተት ነው። ምን መሰለህ?
ያዕቆብ የዳነው በስራው ነው ብያለሁ።
አዎ፣ ቅድም ብለህ ነበር። ምናልባት
ስለ ያዕቆብ ድህነት አውርቻለሁ እኔ? ያዕቆብ ስለጻፈው እንጂ ያዕቆብ በምን ዳነ ብዬ ተናግሬያለሁ። እንደው
I'm sorry, I'm sorry, እኔ ነኝ አነጋገሬን ያበላሸሁት። ድህነት ከስራ ጋር ነው ብሏል ያዕቆብ ነው ያልከው። ይቅርታ እኔ ነኝ እንትን ያልኩት።
በጣም
ያዕቆብ ምን ብሎ አስተማረ አልክ?
ድህነት የሚገኘው በስራም ጭምር ይዳናል ብሎ ያዕቆብ አስተማረን ያልከው። አማርኛ ላስተካክል። እሺ፣ እንደዚህ ነበር ያልከው። አዎ።
በጣም ጥሩ።
እና ይሄ ግን ልክ አይደለም የሚል ሀሳብ ነው ያለኝ። ለምን መሰለህ?
ተሳስቻለሁ።
አዎ ዮቢ፣ ከላይ
አንዴ
ከፍ ብለን በምንመለከትበት
አንዴ እሺ፣ ያዕቆብ ምዕራፍ 2 ቁጥር ስንትን አንብቤ ነው እኔ እንደዚህ ያልኩት? ቁጥር 22 እምነት ከስራ ጋር አብሮ ያደርግ እንደነበረ በስራ እምነት እንደተፈጸመ ትመለከታለን። መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ የእግዚአብሔር ወዳጅ ተባለ ካለ በኋላ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በስራ እንዲጸድቅ ታያላችሁ ነው ያለው አይደል?
አዎ።
ስራ ያጸድቃል።
ቆይ እኮ እሷን እኮ ነው፣ እሷን part ነው አሁን እንትን ልጅ ማለት ላነሳልህ የፈለኩት የመጀመሪያው።
ስራ ያጸድቃል ያለውን ምን ትለዋለህ? መጀመሪያ ልክ ነው ልክ አይደለም?
አሁን መልእክቱ ራሱ ሲጀመር ያመነ ሰው በምን አይነት መመላለስ ውስጥ መመላለስ እንዳለበት የሚናገር
ስራ ያጸድቃል ወይስ አያጸድቅም የሚለውን ምን ትለዋለህ? ትቀበለዋለህ? ስራ ያጸድቃል ብለህ ወይስ አትቀበለው? ከዛ ወደ ማብራሪያው።
ስጋን የለበሰ በሙሉ በእግዚአብሔር ፊት እንደማይጸድቅ የእግዚአብሔር ቃል ይናገራል። በሕግ ስራ እንደማይጸድቅ።
እኔ አሁን የጠየቅኩ ያዕቆብ ላይ ስራ ያጸድቃል የተባለውን ትቀበለዋለህ ወይስ አትቀበለውም ነው።
Explain እንዳደርግ ፍቀድልኛ። አሁን ይኸውልህ
እኮ እንድታረግ እፈቅድልሃለሁ። አቢኒ ይኸውልህ፣ እንድታደርግ እንድታብራራ፣ ስማኝ አንዴ፣ እንድታብራራ እፈቅድልሃለሁ። ግን የጠየቅኩህን መጀመሪያ ቃል በቃል መልስልኝ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ በስራ እንዲጸድቅ ታያላችሁ፣ ስራ ያጸድቃል እያለ ይሄን ቃል በቃል ትቀበለዋለህ ወይስ ይሄን ካለመቀበል ነው የምትጀምረው ብዬ ነው የጠየቅኩህ።
No, ይኸውልህ አሁን ከዚህ ከጀመር አሁን አነሳሱ ከዚህ አይደለም። አሁን ያነሳልን ሀሳብ ይሄንን
አነሳሱ ከየት ነው አላልኩም። እኔ ችግሩ ይሄ ነው። አነሳሱ ከየት ነው? ወዴት ምንድን ነው አልጠየኩም።
አሁን እኮ
የጠየቅኩ ቆይ አንዴ አንዴ፣ የጠየቅኩ አንድ ነገር ነው። እሱ ምንድን ነው? እሱ በስራ እንዲጸድቅ ታያላችሁ የሚለውን ቃል ትቀበለዋለህ ወይስ አትቀበለውም?
ይሄንን እንድቀበል እዩ እንረዳዳ፣ እንግባባ። ይሄንን እንድቀበልልህ ያዕቆብ ያነሳው ሀሳብ ምንድን ነው አልኩ። ያዕቆብ ያነሳው እኮ አብርሃም
እሱ እኮ ማብራሪያ እኮ ነው። እሱ እኮ ማብራሪያ ነው። እንዴት ጻፈው? ከየት አንስቶ ጻፈው? ምንድነው መልእክቱ? ማብራሪያ ነው። እኔ የጠየቅኩ ግን ጥቅሷን ትቀበላታለህ ወይ ነው። በስራ እንዲጸድቅ ታያላችሁ ብሎ ስራ እንደሚያጸድቅ መናገሩን ትቀበላለህ ወይስ አትቀበልም? ይሄን ብቻ እኮ ነው የጠየቅኩት።
እሺ፣ ያዕቆብ ይህንን የተናገረበት አግባብ ልክ አይደለም ማለት ሊናገር የፈለገው አሁን እንደምናምነው አይደለም ነው።
Okay። ስለዚህ ያዕቆብ ተሳስቷል።
እንደዛ አይደለም እኮ። አሁን የእንትን እየፈለክብኝ ነው ያለው ኢዮብዬ። ግን ያው ብንግባባ እያንዳንዷን ነገር እያነሳናት discuss ስናደርግ ግልጽ ይሆናል። የሚያዳምጡንም ሰዎች በቀላሉ ይረዳሉ። ገብቶሃል ኢዮብዬ? አሁን ይኸውልህ ያዕቆብ ሀሳብ ያነሳው አሁን እሺ እሱን ተወውና ሐዋርያት 15:24 ላይ ያዕቆብ ያነሳው
እዚህ መጀመሪያ ና ያዕቆብ
ያዕቆብ እንደማያምን ልነግርህ እኮ ነው። ያዕቆብ በሕግ ስራ ወይ በስራ እንደማይጸደቅ የተናገረውን ላሳየህ እኮ ነው። ራሱ
ይሄኛውን ቆይ እሺ፣ ያዕቆብ በስራ እንደማይጸደቅ ተናግሯል።
ትክክል። እሱን ላሳየህ።
እዚህ ጋር በስራ እንደሚጸደቅ፣ ቆይ፣ እዚህ ጋር በስራ እንደሚጸደቅ ተናግሯል። እሱን ትቀበላለህ?
እዚህ ጋር የተናገረው base አድርጎ የተናገረው ላመኑ ሰዎች ነው ነው የሚለው።
አቢኒ አቢኒ፣ በጣም በጣም ቆይ ቆይ ቆይ፣ በጣም እያስጠላኝ ነው እውነት ለመናገር። ሌላ ክፍል ላይ ሄደህ ቃል በቃል እንዲህ ብሏል ብለህ ጠቅሰህ እንዲህ ያለበትን ደግሞ እዚህ ጋር ያለውን ትቀበላለህ ወይስ አትቀበልም ስልህ እሱ እኮ ብለህ ሌላ መሟዘዝ ውስጥ ትገባለህ። እና እኔ ከዚህ በኋላ የምትሟዘዝ ከሆነ መሟዘዝን እታች እንድትጨርስ ነው ማደርግ። እነ ስርዓት ይዘህ በስርዓት ለማውራት ሞክር። ግልጽ አማርኛ እየተጠየቅ ምንድን ነው እሱ የምትሽከረከረው? ምን አይነት ጭንቅላት ነው ያዝከው? በጌታ ሰው አይ አሁን mic ን ስታበራ በቀጥታ ማትመልስ ከሆነ ከአንተ ጋር ማውራት አልፈልግም። አማርኛ ግልጽ ነው። ያዕቆብ እዚህ ክፍል ላይ በስራ ይጸደቃል ያለውን ትቀበላለህ ወይስ አትቀበልም? እኔ ደግሞ እንደ ደህና ባለ እውቀት ውሸት ምናምን ብለህ ስትጽፍ እኮ ሰው መስለኝ ነበር ያስገባው። Mic ን አብራው። ምን አይነት ሰው ነው በጌታ ሰው?
ውዮ እኔ ለመማማር ነበር የገባሁት። በዚህ ደረጃ ከሆነ ያው የማትፈልግ ከሆነ መወያየቱን ያው ይቅር።
እሺ እታች ጨርሰው እሱን ራሱ። ጭንቅላታችሁ ግን እንዴት ነው የሚሰራው? ሰዎች ፕሮቴስታንቶች ዘገምተኞች ናችሁ እንዴ? አንዳንዶቻችሁ ለመማማር ይላል። መማማር የሚጀምረው እኮ የተጠየቅከውን በቀጥታ ከመመለስ እኮ ነው። እየተሟዘዝክ እየተጀናጀንክ እኮ አይደለም። ጋር ወዳጅ ምን ነክቶ ነው? በስራ እንደሚጸደቅ ብሎ ወይም በስራ ይጸደቃል ብሎ የተናገረውን ትቀበላለህ ወይስ አትቀበልም ብዬ እየጠየቅኩ ትሟዘዛለህ። እሱ ሳያንስ ደግሞ እኔ መማር ምናምን ትላለህ። ምን አይነት ሰው ነው በጌታ ሰው? ደህና ጴንጤ ካለ ላኩልኝ፣ ጭንቅላቱን መጠቀም የሚችል። ዲያቆን እና ታላቁ ዲያቆናት እንዴት ናችሁ?
ይዋ ደህና ነህ? እንዴት ዋላችሁ? ሰላም ክርስቶስ ይብዛላችሁ። ከላይ ከታች ያላችሁ ሁላችሁ። ኢዮብ ጠፍተሃል። በሰላም አልነበርክም? ሰው ነው።
አለን አለን፣ እግዚአብሔር ይመስገን አለሁ። ደህና ነኝ። በሰላም ነው ዲያቆን።
ሰላም ብዬ
ኦቦ ታላቁ ከአርሹ በላይ ነው በታች?
ይሄ ጫጫታ አለ ብዬ ነው ለምሳ ወጣሁና።
ምሳ ትበላለህ እንዴ ታላቁ?
አይ ምሳ ነው የሚበላኝ። እኔ እንኳን ብዙም አልወደውም። እሱ ግን ያው ይወደኛል፣ እየመጣ ይበላኛል።
እሱ ነገር አለባችሁና ትበላለህ ከባድ ሁኔታ ላይ ነህ እንዴ? ዮሐድም ጫጫታ ውስጥ ምን አስባችሁ ነው? ገበያ ነው እንደምትኖሩ ሰሞን
ምሳው እየበላቸው ነው። ምሳው እየበላቸው።
ለዚህ ነው መለኝ አልጨርሰውም። እሺ እንደ አቢኒ ያልሆነ ጴንጤ ካለ ላኩ። እምነትና ስራ ላይ ቅድም እያወራን ነበረ። እውነት ለመናገር ታች እንደው ተሳስተሃል ምናምን ሲል ሀሳብ ያለው መስሎኝ ነበረ እንትን ያልኩትና አቢኒ ምንም ሀሳብ የለህም እና ሀሳብ ያለው ጴንጤ ካለ መግባት ይችላል። በነገራችን ላይ እሱ ባነሳው ሀሳብ፣ እሱ ባነሳው ንግግር እንኳን መጽሐፍ ቅዱስ ይጣረሳል የሚሆነው። የሚገርመው ነገር ግን እኔ በስራ እንዲጸደቅ ታያላችሁ የሚለውን ስጠቅስ ይህን ከማብራራት ከመመለስ ይልቅ ሐዋርያት ላይ እኮ በስራ አይጸደቅም ብሏል። ፕሮቴስታንቶች መጽሐፍ ቅዱስን እንዲህ ነው የሚያደርጉት በነገራችን ላይ። እና እሺ ይኸው ሀሳብ አለኝ ብለሃል። ሀሳብን የምትጀምረው ግን ከያዕቆብ ላይ ያለውን ቃል አምናለሁ አላምንም ከሚል ነው። እሱ ከሱ ከጀመርክ ችግር የለብኝም። ናግባ። እሺ አቢኒ፣ አቢኒ።
ይሰማል?
ይሰማል? አዎ።
እሺ።
ያልኩትን ሰምተኛ?
አዎ ሰምቻለሁ። በቃ እሺ፣ ለማለፍ ያክል አዎ አቀበለዋለሁ።
Okay። በስራ እንደሚጸደቅ ታምናለህ?
ቅድም የጠየቀኝ ትቀበላለህ ወይስ አትቀበልም ነው አይደለ? እሺ እቀበላለሁ አልኩ።
አዎ።
አሁን እንቀጥል።
ክፍሉ ታዲያ ምንድን ነው የሚለው?
በቃ አሁን እናውራ ስለ ክፍሉ። ጥሩ፣ ክፍሉ የሚያወራው የመጀመሪያው አብርሃም ይጸድቃል።
እሺ ቀጥል።
እዮባዬ፣ ምናልባት አቤኒን ከዚህ በፊት ተወያይቼው አውቃለሁ እና አቤኒ ስራ ምንድን ነው ብለህ ነው የምታምነው? መስራት ሲባል መቆፈር ምናምን መስሎ አይደለም አይደል? በስራ ይጸደቃል ሲባል።
ቆይ ታላቁ አንዴ
እ
ቆይ እናውራ። እዮብ የጠየቀኝ ጥያቄ ነበር፣ እናውራ እሱ ላይ።
እኮ ስራ ሲባል ምን ማለት መስሎ ነው? ምንድን አሁን በስራ ይጸደቃል ሲባል የቀን ስራ ሰርተህ ትድናለህ ማለት መስሎ ነው ወይስ ምንድን ነው?
ወንድም ጥያቄ ነበርና እሱ ላይ እናውራ። Mute ብታደርግ ደስ ይለኛል። እሺ እዩ ምን መሰለህ የመጀመሪያ ሀሳብ
እስኪ መጀመሪያ ስራ define አድርግልንና ከዛ definition ተነስተን እንሄዳለን። ምንድን ነው በስራ ይጸደቃል ወይ ብለን ስንጠይቅህ ምንድን ነው የምትረዳው አንተ ከዚህ ጥያቄ? ስራ ስንል ምን እያልን ነው እኛ?
እንዴት ይሻላል? እዮብ ሌላ ሀሳብ ውስጥ ልገባ ነውና ያንተን ሀሳብ ልቀጥል ይሻላል። ይኸውልህ አብርሃም መጀመሪያ የጸደቀበት ዋነኛው ነገር ምንድን ነው? ከቤተሰቦቹ ውጣ ባለው ጊዜ በወጣ ጊዜ ነው የጸደቀው። ለዚህም ደግሞ ዘፍጥረት 15 ላይ ያለው ቃል በግልጽ ይናገራል። ውጣ ባለው ጊዜ ነው እንጂ አብርሃም የጸደቀው ልጁ
ቆይ፣ ዘፍጥረት 15 ይኸውልህ፣ ገና ከቤት ሲወጣ ሲያምን ቢጸድቅ ኖሮ ማን ነው እሱ ዘፍጥረት ላይ ያለው ልጁን ለመስዋዕት ሲያቀርብ ጻድቅ ተባለ ባላለ ነበር። ቅዱስ ጳውሎስ ያመነበትን ቅጽበት ሳይሆን ልጁን ሊሰዋ ያለበትን ቅጽበት ነው ጽድቅ ሆኖ ተቆጠረለት የሚለው አንደኛ። ስለዚህ እሱን quote አታምጣው። እሺ፣ አብርሃም የጸደቀው እምነቱን በስራ በመግለጡ ነው፣ ልጁን ለመስዋዕት ሊሰዋ በመውሰዱ ነው። ቅዱስ ጳውሎስም በስራ የጸደቀ አይደለምን ብሎ ያስቀምጥልሃል እዛው አንተም የምትጠቅሰው ምዕራፍ ላይ ማለት ነው። አሁን እሱን ተውና context ኡ በደንብ እንዲያግባባን በመጀመሪያ እኛ በስራ ትድናለህ ወይ ብለን ስንጠይቅህ ምን እያልህ ነው? ምንድን ነው የምትረዳው? ስራ ስንል ምን እያለን ነው እኛ?
አሁን እንዳይሰፋ ይኸውልህ፣ point ኡ እንዳይሰፋ አሁን ኢዮብ የሚጠይቀኝ ነበር፣ እየተነሳንበት ነገር ነበር። ምናልባት ዘግይተህ ከመጣ ካልሰማህ አሁን ያዕቆብ መልእክት ላይ 2 ላይ የተቀመጠውን ሀሳብ ነው እንደ ሀሳብ የሚያነሳው። እኔ አሁን ምንድን ነው እያልኩ ያለሁት፣ እዛ ላይ የተነሳው ሀሳብ አብርሃም በስራ የጸደቀ ነው ብሎ ሲናገር አብርሃም ጽድቁ የጀመረው ይስሐቅን ወስዶ መሰዊያው ላይ ሲያስቀምጥና ለመሰዋት ሲያዘጋጀው አይደለም። ገብቶሃል? አሁን ዘፍጥረት 6 ላይ እጅ ላይ መጽሐፍ ቅዱስ ካለ ማየት ትችላለህ። አብርሃምም ይኸው ከ5 ጀምሬ ነው፣ ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህንም እንዲህ አለው። ማን ያለው? እግዚአብሔር ነው ያለው። በዛ moment ላይ አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። በቃ አለቀ። ጸደቀ።
ማመን ታዲያ ጽድቅ ላይሆን ነበር እንዴ? ቆይ እስኪ ቆይ አንዴ። ማመን እኮ ጽድቅ ነው። ጽድቅ ማለት እውነተኝነት ማለት ነው። ጽድቅ ሲጀመር የአማርኛ እኮ እየመሰለ አሁን እናንተ ምን መሰለ ችግራችሁ አቤል፣ ቃል ሲነገር መሰረታዊ ምንነቱን አትረዱ። በቃ ዝም ብሎ ሀሌሉያ ትላላቸው። ምን ማለት ነው ሀሌሉያ ብትባሉ ቁልጭ ቁልጭ ነው የምትሉት፣ ምንም አታውቁም። ልክ እንደዚህ ሁሉ ጽድቅ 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 ትላላችሁ። ጽድቅ ቃሉ ምን ማለት ነው ብትባሉ እሱንም አታውቁም። በቃ ዝም ብሎ ጽድቅ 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 ማለት ነው። ተደጋግሞ ስለሚነገር አንድ ነገር ገብቶሃል ማለት አይደለም። ወይ ደጋግመህ ስላልከው አንተ ልክ ነህ ማለት አይደለም። ጽድቅ ማለት እውነተኝነት ማለት ነው። በእግዚአብሔር ማመን አዎ ጽድቅ ሆኖ ይቆጠራል። ምንም ጥያቄ የለውም። Okay፣ በእግዚአብሔር ማመን ጽድቅ ሆኖ ይቆጠራል።
ስለዚህ እግዚአብሔር የጸደቀው መቼ
ጽድቁ ቆይ አንዴ አንዴ ቆይ አቤን አቤን ቆይ አንዴ።
አብርሃም
አብርሃም ካመነ በኋላ በእግዚአብሔር ላይ ቢያምፅና ያመነውን በተግባር ባይገልጠው ጽድቅ ሆኖ ተቆጠረለት ይባላል ወይስ አይባልም?
እግዚአብሔር አንድ ጊዜ ከተናገረ ቃሉን የሚሽር አይደለም። ነገር ግን በአብርሃም
አይ ይኸውልህ ቆይ ቆይ አንዴ።
አሁን
አብርሃም ካመነ በኋላ፣ ቆይ አንዴ፣ ካመነ በኋላ በእግዚአብሔር ላይ ቢያምፅና ልጁን ለመስዋዕት አላቀርብም ቢል ጽድቅ ሆኖ ይቆጠርለት ነበር?
እንዴት ይቆጠራል? እንደዛ
ስለዚህ ጻድቅ የሚያደርገው ማመኑ ነው ወይስ ያመነውን ነገር መግለጡ ነው?
No, እምነቱ ነው እንጂ መጽሐፍ አሁን የራሱ
አሃ፣ ይኸውልህ ልጁን ለመስዋዕትነት ካላቀረበ ጽድቅ ሆኖ አይቆጠርለትም አልከኝ። ስለዚህ criteria ው ምንድን ነው? ማቅረቡ ነው ወይስ ማመኑ ነው?
አይደለም። ይኸውልህ ማቅረቡ ሳይሆን እግዚአብሔር ያዘዘውን ነገር አለመፈጸሙ ነው። ልጁን መስዋዕት ማድረጉ
አስተግፊሩላህ ወንድማችን ስማኝ እንጂ።
እሺ።
ማመኑ ብቻውን ጽድቅ ሆኖ የሚቆጠርለት ከሆነ ካመነ በኋላ በእግዚአብሔር ላይ ቢያምፅና ልጁን ለመስዋዕት አላቀርብም ቢል ጽድቅ ሆኖ ይቆጠርለት ነበር ወይስ አልነበረም?
ምንም ብቻ እየተግባባን አይደለም ወይ?
ቀጥ አድርገህ መልሰህ እንድንግባባ።
እኮ አይደለም ያልሆነ ነገር በይሆናል አይሆንም። ማነው አብርሃም አምኗል፣ እምነቱን ደግሞ በተግባር ገልጿል። ያዕቆብ እንደ
ጎበዝ ልጅ ጎበዝ ልጅ። አሁን ስለዚህ ቅድም እኮ ካልክ በኋላ ልክ ጥያቄው ሲገባ መልሰህ ደግሞ ካድክ። ምንድን ነው ማመኑ ብቻውን ጽድቅ ወይም ጻድቅ አያስብለውም፣ ጽድቁም ሆኖ አይቆጠርለት። ማመኑ ብቻውን ማመኑ በእግዚአብሔር ማመኑ በዛ ጣዖት አምልኮ በነገሰበት የእግዚአብሔርን ድምፅ የሚሰማ ባልነበረበት ዘመን okay እግዚአብሔርን መምረጡ እግዚአብሔርን ማመኑ ጽድቅ ሆኖ ተቆጠረለት። ምን ማለት ነው? ጽድቅ ሆኖ ተቆጠረለት ማለት እውነተኛ ሰው ሆኖ ተገኘ ማለት ነው። Okay። ከዛ በኋላስ ይሄንን በእግዚአብሔር ማመኑን እግዚአብሔር ሲያዘው ዞር በልልኝ ቢለው ጽድቅ ሆኖ ይቆጠርለት ነበር ስልህ አይቆጠርለትም አልክ።
ስለዚህ ጽድቅ ሆኖ ለመቆጠር criteria ው ምንድን ነው? ያመነውን ነገር በተግባር መግለጽ አለመግለጹ ነው ማለት ነው። Which means ተግባሩ ወይም ስራው ነው የሚወስነው ነው። ይሄ እንግዲህ አንተ ራስህ ሳታምነው ወይም ሳታስበው ያመንከው ነገር ነው። አሁን consciously እንድታምነው ስለምፈልግ ነው ደግሜ የምጠይቅህ እንጂ ስላላልክ እኮ አይደለም፣ ስላላልክ አይደለም። ስለዚህ አሁንም አጭር ጥያቄ ልጠይቅህ፣ አጭር መልስ መልስልኝ። አብርሃም ካመነ በኋላ በእግዚአብሔር ላይ ቢያምጥ ጽድቅ ሆኖ ይቆጠርለት ነበር ወይስ አልነበረም?
ይሆናል ቴዎሎጂ አይሰራም ይሆናል በሚል ነገር አናወራም። በቃ በሆነው ነገር
በጣም ጥሩ። እሺ፣ በጣም ጥሩ፣ በጣም ጥሩ።
በሆነው ነገር።
ቅዱስ ጳውሎስ፣ ቆይ አንዴ። እሺ፣ ቅዱስ ጳውሎስ አብርሃም በማመኑ ብቻ ጽድቅ ሆኖ ተቆጠረለት ብሎ ጽፏል።
በደንብ አድርጎ ጽፏል።
ስላመነ ብቻ ጽድቅ ሆኖ ተቆጠረለት የሚል
እንዳጸደቀው ጽፏል። አዎ።
ወይ እንደጸደቀ አትክልት አስመሰልከው እኮ brother። እሱን ማን ካደ? ስላመነ ብቻ ጽድቅ ሆኖ ተቆጠረለት ተብለሃል ወይ ነው?
የሆነ መሰረት እየያዘ አይደለም ውይይታችን እና እናውራ ከአንዳችሁ ጋር ወይ ካልሆነ
አብይ
በሉ ቀጥሉ።
ታላቁ
I think እየተግባባን አይደለም ከእሱ ጋር ያለ ነው።
አይ ዙሩ ከሮብን ችግር የለውም።
አይ no ምንም የከረብኝ የለም።
እሺ። ችግር የለውም። እሺ አቢኒ፣ ያዕቆብ ላይ የተጠቀሰው እምነት ለድህነት ነው።
No፣ አይደለም።
እምነቱ ለድህነት አይደለም።
አዎ፣ አሁን ይኸውልህ ይሄን ያልኩበትን ነገር
ለምንድን ነው?
በስራው የገለጸው ስለሆነ ጻድቅ የተባለው አይደል?
እምነት የተባለው የድህነት ነው ወይ ነው ወይም ለድህነት የሚሆን እምነት ነው ወይ ነው የኔ ጥያቄ።
እኮ በዛ ስራው አይደለም የጸደቀው አብርሃም ነው የምልህ።
ስለ ስራው አይደለም እኔ የጠየኩህ፣ ስለ ስራ አልጠየኩም።
ገና
እምነት የተባለው እዛ ክፍል ላይ የሚያድነው እምነት ነው ወይ ነው።
እስኪ ደግመህ አንብብልኝ ወይ ክፍሉን። እሺ፣ እምነት የተባለው
አቢኒ እሺ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ይሄ እምነት የድህነት ነው አይደለም?
ትክክል። ምን
እ?
ምን አልከኝ?
እምነቱ ድህነት ነው ወይስ አይደለም? የድህነት ነው ወይስ አይደለም?
የዳነ ሰው ነው። ያመነ ሰው ግን ስራ የሌለው ሰው እያለ ነው የሚናገረው።
እምነቱ ለድህነት የሚያበቃው እምነት ነው ወይ ነው የኔ ጥያቄ። ሰውየው ምንድን ነው አይደለም?
አዎ ነው እዩ።
እንደዚህ ቀላል እኮ መመለስ ትችል ነበር። ከዚህም በኋላ ያለውን አቢኒ በመሽከርከር፣ ቆይ ቆይ አንዴ አንዴ፣ በመሽከርከር የሚታለፍ አይደለም የትኛውም ነገር። ልክ አንተ እንደምታስበው እኔ ያስባለሁ፣ ሰው እንደ ሌላውም ሰው ያስባል። አንተ ልትወጣባት የፈለግካትን ነገር ሁሉ አውቃለሁ፣ ልክ እኔ የሚሄድበትን ልታውቅ እንደምትሞክረው ሁሉ ማለት ነው። So ምንድን ነው የነቃ ምናምን የሚባል ነገር አለና ተነጋግተን እንሂድ። እሺ፣ ሰውንም እንዳናዝገው ማለት ነው። በጣም ጥሩ። ይሄ እምነት ለድህነት ነው ብለኛል። ለድህነት የሆነውን እምነት ስራ ከተለየው እምነቱ ምንድን ነው የተባለው? ሙት አይደል?
የሞተ ነው። የሞተ ነው እዩ።
እ?
የሞተ ነው።
የሞተ ነው። Thank you። እምነትህን፣ የድህነት የሆነውን እምነትህን የሚገለው ስራ ማጣት ከሆነ እምነትና ስራ ይለያያሉ?
አይለያዩም ፈጽሞ፣ አብረው የሚሄዱ ናቸው።
ካልተለያዩ፣ በደንብ አድርገህ ስማኝ። ካልተለያዩ፣ እንደው ቢለያዩ አንዱ አንዱን የሚገለው ከሆነ፣ ሁለቱም አይለያዩ ከሆነ ሁለቱም ግባቸው ምንድን ነው? ድህነት አይደል?
አይደለም። አሁን እዚህ ጋር ነው ልዩነቱ።
እሺ፣ ምንድን ነው ግቡ?
የሚጀምረው እዚህ ጋር ነው። ይኸውልህ አሁን የዚህን መነሻ የሚሆን ሀሳብ ልስጥህ ከመጽሐፍ ቅዱስ ላይ። አንድ ደቂቃ።
እሺ፣ ጥቅሱን እስክታወጣው ድረስ።
ያው አወጣሁልህ። በቃ
አወጣሽ?
ገላትያ ሰዎች 5 ላይ ካለ ከ4 ጀምሮ እስከ 6 እናንብብ።
አንብብ።
እሺ፣ ምን ያህል መሰለህ? ወደ ገላትያ ሰዎች ምዕራፍ 5 ከ4 እስከ 6 ድረስ በሕግ ልትጸድቁ የምትፈልጉ፣ ይሄ ሕግ የሚለው የመገረዝን ሕግ ነው። ከላይ እያወራ የነበረው ስለመገረዝ ስላለመገረዝ ነው። ሕግ በሙሉ ስለሚጠቀለል ማለት ነው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ከጸጋው መውደቅ ማለት በጸጋው ያገኘነውን ድህነት አጥታችሁታል ነው እያለ ያለው።
እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና ይላል። በምን? እኛ በመንፈስ ከምን? ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ ይላል። አየው ሀሳብ ይሄ ነው። እኔ አሁን አብነት አሁን አቢኒ ትሰራለህ ወይ ካልከኝ ድብና አድርጌ እሰራለሁ። ሰዎችን ትረዳለህ ወይ?
የጠየቅኩ ምንድን ነው?
እግዚአብሔር በሚያውቀው እረዳለሁ። ይህንን ግን የማደርገው እዮብዬ፣ ይህንን የማደርገው ግን ለመዳን
የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው?
እኮ ስራና እምነት አልከኝ። አሁን ይሄ ስራ የተባለው ግን በፍቅር የሚሰራ እምነት።
የጠየቅኩ ምንድን ነው?
እምነትና ስራ ተነጣጥለው አይሄዱም ተባባል። ከዛም በኋላ እምነትም ስራም ለጽድቅ ናቸው አልከኝ። አይደሉም አልኩ። ለምን ካልከኝ ይኸው ይሄ መሰለህ
አይ ጥያቄህን ቆይ ቆይ ቆይ፣ ጥያቄ እንኳን አጥርተህ መስማት አልቻልክም። ጥያቄ ምንድን ነው?
ሰምቻለሁ።
ቆይ ቆይ፣ ጥያቄ ምንድን ነው?
ነበር ነው ስንጀምር እምነትና
ይሄ እምነት አዳምጠኛ እንዴ።
እሺ።
ይሄ እምነት ለድህነት ነው ወይ? አዎ። ይሄ ለድህነት የሆነውን እምነት ስራ ከሌለው ወይም ከስራ ጋር ካልሆነ የሚገለው ከሆነ ሁለቱ ይነጣጠላሉ ወይ? አይነጣጠሉም ማለት ነው።
ትክክል።
ማይነጣጠሉ ከሆነ ሁለቱ ግባቸው ድህነት ነው ወይስ አይደለም? የማይነጣጠሉ እምነቶች ግባቸው፣ የማይነጣጠሉ እምነትና ስራ ግባቸው ድህነት ነው ወይስ አይደለም የሚል እንጂ የጠየቅኩ የህግ ስራን አልጠየቅኩም። እውነት ለመናገር በህግ ስራ እንጸድቃለን ብዬ ነው ያነሳሁት አይደለም።
No, እንደዛ አላነሳም።
ያዕቆብ ያጸድቃል ስላለው ስራ ነው። ቆይ ቆይ፣ አንዴ አንዴ። እሺ አሁን በቀጥታ አንድ መልስልኝና የጠቀስከው ጥቅስ ላይ ጥያቄ ያቀርብልሃለሁ። ራሴ ያመጣሁ ላይ ማለት ነው።
እሺ እሺ።
ይሄ ስራ ከሚያድነው እምነት ከተለየ የሚያድነው እምነት የሚሞት ከሆነ ይሄ እምነት ያለዚህ ስራ ሕያው መሆን ይችላል?
አይችልም። እንዴት ይችላል?
እሺ አይችልም።
ያመነ ሰው በስራ ሊገለጽ የግድ ነው።
ቆይ አይችልም፣ አይችልም። እሺ ነፍስ እና ስጋ ያዕቆብም ስለሚያመሳስለው ስለሚያነጻጽረው እሱን እናንሳለህና በነገራችን ላይ ደጋግሜ መጠየቄ አውደ ወንጌል ግባ ላክና ግባ ደጋግሜ መጠየቄ ሰዎችም እንዲረዱትም ስለምፈልግ ነፍስ ከስጋ ከተለየች ስጋ ሕያው ነው።
ሊሆን አይችልም።
ስለዚህ ይሄ ሰው ሰው ሆኖ እንዲቀጥል እንዲኖር የሚያስፈልገው ሕያው መሆን ነው። ሕያው ሆኖ መኖር አለበት። ሕያው ለመሆን ግን ሁለቱ ማይነጣጠሉ ከሆነ ሁለቱ ማይነጣጠሉት ነገር ለሕያውነቱ ቆሞ ለመሄዱ ለመንቀሳቀሱ አስፈላጊ ናቸው አይደሉም?
ናቸው፣ በትክክል ናቸው።
ልክ እንዲሁ እምነት ከስራ ከተነጠለ የሞተ ነው አለ። ነፍስና ስጋ ሲነጣጠሉ የሞተ እንደሆነ ልክ ነፍስና ስጋ ለሰው መንቀሳቀስና ሕያውነት አስፈላጊ እንደሆኑት ሁሉ ምንድነው ስራና እምነት ለሰው ሕይወት አስፈላጊ ናቸው ማለት ነው።
አዎ ትክክል።
ምክንያቱም ያዕቆብ በዚህ ልክ ነው ያነጻጸረው።
ግን አዎ እዚህ ጋር ግን እኮ ሁለቱም ግን እኩል ናቸው አይደለ?
ተሳሳትኩ?
ታበላልጣቸዋለህ ወይ?
ምን አልከኝ?
ስጋንና ነፍስን ታበላልጣቸዋለህ? ለመኖር ወይ ደግሞ ለመንቀሳቀስ exist ለማድረግ ስጋና ነፍስ ይለያያሉ ማለት ታበላልጣቸዋለህ። ስጋዬ ይበልጣል ወይ ነፍሴ ይበልጣል ትላለህ። ምክንያቱም ነፍስ ከሌለ
ማበላለጥ አይደለማ። አንዱ ያለ አንዱ መኖር እንደማይችል ነው የተገለጸው እንጂ ማን ይበልጣል አይደለም ያዕቆብ ሲያነጻጽር የነበረው አይደል?
ስጋ ግን አሁን ለምሳሌ እዩ፣ አሁን ለመዳን አንድ ሰው መጀመሪያ ራሱ ምን ማድረግ እንዳለበት ራሱ የእግዚአብሔር ቃል እኮ ይናገራል። ያመነ የተጠመቀ የሚዳን አይደለም የሚል። ስለዚህ first of all ማመን እንደሚያስፈልገን እኮ አንተ ታምናለህ እኮ አንተ ማመን እንደሚያስፈልገንም ታምናለህ ብዬ ነው።
እሱ ጋር አይደለም እኔ እንትን የሚያስፈልገው ቅደም ተከተል ያላወራን ቅደም ተከተል ላይ አላወራም።
ከዛም በኋላ ያመነ ሰው ይሰራል የኔ ሀሳብ
ቅደም ተከተል ላይ አላወራሁህም እኔ ወንድሜ፣ ቅደም ተከተል ላይ ምንም አይነት ጥያቄ የለኝም። አላወራሁህም። የተለየ ሀሳብ አለኝም ከአንተ አላልኩም። ቅደም ተከተል ላይ ሄደህ እዛ እንትኑን የውይይቱን ሀሳብ እዛ ውስጥ ለመወተፍ አትሞክር። ቅደም ተከተል ላይ እንደውም አላወራህም።
ነው።
እሺ በደንብ አድርገህ ስማኝ። ቅደም ተከተል ላይ አላወራም። እኔ የማወራው ያዕቆብ ላይ አዳምጣለሁ።
ስራና እምነት ጥቅስ ነው።
ያዕቆብ ላይ ስለተጠቀሰው እምነትና ስራ ነው። አንዱ ያለ አንዱ ሕያውነት ስለሌለው ደግሞ ያጸድቃል ስላለው ስራ ነው። እሺ ገላትያ ላይ የጠቀስከው እና ያዕቆብ የጠቀሰው ስራ አንድ አይነት ነው?
የአብርሃም ማን ነው ያዕቆብ ላይ ያለው ከአብርሃም የሆነ መታዘዝ ሲሆን ገላትያ ላይ ደግሞ ያለው ደግሞ በመገረዝ ስለሚሆን የእግዚአብሔር ቃል ኪዳን በተሰጠበት ስራ ነው። መገረዝም ስራ
እኔ ምን ምንድን ናቸው ብዬ አይደለም፣ አንድ አይነት ነው ወይ ብቻ ነው ያልኩት።
ነገርኩህ እኮ ልዩነታቸው
ስለዚህ አንድ አይደሉም አይደል? አይደሉም። እሺ ታዲያ አንድ ካልሆኑ እኔ ያዕቆብን ስጠቅስ ገላትያን ለምን ጠቀስክ አንተ?
አብርሃም ተገርዞ ነበር።
አንድ ካልሆኑ እኔ ስለ አብርሃም በመገረዙ ጸደቀ ነው እያለ ያለው እዛ ክፍል ላይ።
አብርሃም ተገርዞ ነበር እኮ የህግ ስራ አይደለም የምናወራው። No, አይ የቃል ኪዳን ሰው ነው አብርሃም already ተገርዟል። ስለዚህ መገረዝ አይወራም።
አብርሃም በመገረዙ ጸደቀ ይላል ወይ ያዕቆብ?
እየተግባባን አብርሃም already ተገርዟል ነው የሚለው።
እየተግባባን እንዳልሆነማ እኮ ስለማውቅ እኮ ነው።
መልካም ስራ
አቢኒ አንዴ፣ እየተግባባን እንዳልሆነ እኔ አንተ ብቻ ሳንሆን 650 ሰው ያውቃል። ስላልተግባባንም ነው ለውይይት የቀረው። አልተግባባንምን መሸሻ አታድርገው። እኔ ያዕቆብን ጠቅሼ ያዕቆብ ያጸድቃል ያለውን ስራ ስጠይቅህ ገላትያን ጠቀስክ። ገላትያ ስለ ሕግ ስራ ይናገራል። ሁለቱ አንድ ናቸው ወይ ስለ አይ እንደው ልዩነቱማ ይሄ ይሄ ነው አለ። Okay፣ ልዩነት ካለ ለምንድን ነው በንጽጽር ያኛውን የጠቀስከው እኔ ይኸኛውን ስጠቅስ?
ስራ ስለሆኑ ነው።
አብርሃም በመገረዝ ጸደቀ ይላሉ።
ሁለቱም ስራዎች ስለሆኑ ነው።
ሁለቱ ስራዎች አንድ ናቸው።
እንዴ በስራ መካከል እኮ ልዩነት ነው ይችላል። ለምሳሌ የተራበ ማብላትም መልካም ስራ ማድረግም ስራ ነው አይደለም? እነዚህ ለምን ስራቸው ይባ ስራ ስራ ነው።
ስለዚህ ያዕቆብ ያጸድቃል ያለው ያኛውን ስራ ምን ጭምር ነው?
ያንንማ disagree ሲያደርግ እኮ አሳይቻለሁ ቅድም ሐዋርያት ስራ ምዕራፍ 15 ቁጥር 24 ላይ
ምንም አላሳየኸኝም። ምንም አላሳየኸኝም። ያዕቆብ ላይ ቆይ፣ ያዕቆብ ላይ ያጸድቃል ያለው ስራ መገረዝን ነው።
ብለኛል። አይደለም ከአብርሃም የሆነው ምክንያቱም ምሳሌ ያነሳው አብርሃምን ነው።
ሁለቱም አንድ ነው አላልከኝም እንዴ ቅድም?
ይዮባ እኮ ያነሳልን ሀሳብ መገረዝን ማነው የአብርሃም በስራው መጽደቅን ያነሳልን ሀሳብ። ከዛ በኋላ ደግሞ
አይ አቢኒ፣ ሲጀመር አብርሃም በመገረዙ ጸደቀ አይልም ያዕቆብ። በስራ ነው።
እኔ
ልጁን ለመስዋዕትነት ባቀረበ ጊዜ በስራ የጸደቀ አልነበረምን ነው የሚለው። በስራ ጸደቀ የተባለው ልጁን እምነቱን በመፈጸሙ ነው። እምነትን ከስራ ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ ነው የሚለው ክፍሉ። አንተ ግን ሄደህ ቆይ ቆይ ቆይ፣ የህግ ስራ ነው ተብሎ የተገለጸው።
መገረዝ ስራ
ክርስቲያናዊ ስራና የህግ ስራ የተለያዩ ናቸው። ክርስቲያናዊ ስራ መገረዝ ያጸድቃል አይደል? ክርስቲያናዊ ስራ ፍሬ ማፍራት ነው። የተራቡ ማብላት፣ በጎነት፣ ቸርነት የመሳሰሉት እነኚህ ክርስቲያናዊ ስራ ናቸው። ለአንተ ነው አንድ የሆነው። አንተው በተረጎምከው ትርጓሜ መሰረት ያንተው ቃል ራስህን ጠልፎ ራሱን ጠልፎታል። አንተኑ ማለት ነው። ምን ማለት ነው? ሁለቱ ስራዎች ስራ ናቸው፣ ልዩነት የለም ማለት ነው። አስቀድሞ አይ ይለያያሉ፣ እንደውም ልዩነቱ ይሄ ነው ብለህ ነበር። በኋላ ላይ ግን አንድ ነው፣ ሁለቱም ስራ ስራ ነው አለ። ስራ ስራ ከሆነ ያዕቆብ ያጸድቃል ብሏል ስራ። አይ እንደማያጸድቅማ እኮ ራሱ የተናገረውን እኮ ጠቅስልሃለሁ አለ። እንደዛ ከሆነ ደግሞ አንድ ቦታ ያጸድቃል፣ አንድ ቦታ አያጸድቅም ብሏል ብለህ የተጋጨውን አስታርቅልኝ ነው የምልህ። ስለዚህ አንተው የተጠለፍከው በአንተው ስሁት ትምህርት ነው። አቢኒ ወዳጅ።
እዩ ምንም ትምህርት አላነሳሁልህም። ያነሳሁትን ሀሳብ በሙሉ ግልጽና በፊት ለፊት የሚታዩ ነገሮች ናቸው። ገብቶሃል? አሁን የገላትያ ብቻ ሳይሆን በዚሁ ረገድ ብዙ ማመን ማነው ስራ ማነው መጀመሪያ እምነት ከዛም በኋላ ስራ እንደሚቀጥል የሚነግሩ ማለት ለምሳሌ ማንኛውም ሰው
ቅደም ተከተል ይህ እኔ በምን አማርኛ ነው የምንግባባው? ሰዎች ቅደም ተከተል ላይ ጥያቄ የለኝም። ቅድም ራስ comment ላይ ውሸት ብለህ ስላልከው ነገር አብራራ ብዬ ያስገባው እንጂ ቅደም ተከተል ላይ ስራ ይቀድማል ከዛ እምነት አላልኩም። እኔ ለምንድን ነው እሱ ያልተባለ የተባለ አስመስላችሁ ለማውራት የምትሞክሩ? ሁልጊዜ straw man fallacy የምትሰሩት ሁልጊዜ እምነት፣ ጥምቀት፣ ስጋው ደሙ ከዛም በኋላ ነው ስራ። ይሄንን ጥያቄ ስለሌለኝ ነው ቅደም ተከተል ላይ አናወራም፣ ስራ ይቀድማል ከእምነት አላልኩም እያልኩ አሁንም መጥተህ አንድ አይነት ነገር ታወራለህ እና አቢኒ እኔ በጣም ይቅርታ አድርግልኝና እንደዚህ አይነት ውይይት ማድረግ አልፈልግም። አዝግ ነው የሚሆነው። ሰው ይከታተለናል። ይነስም ይብዛም ትላልቅ ሰዎችም ደግሞ ይኖራሉ። ዝም ብለን እኛ እድሉን ቆይ ቆይ አንዴ፣ እድሉን ስላገኘን ብቻ ልክ ሰሚ እንደሌለ ሰው ጊዜ ተርፎት ዝም ብሎ አርቲ ቡርቲ እያወራ የሰው ጊዜ እንደሚበላ ሰው መሆን አልፈልግም።
አሁን
ብዙ ሰው ከጊዜው ላይ ቆርሶ ጊዜ ሰጥቶ እያዳመጠ እንደሆነ ማሰብ ስለምችል ማለት ነው። ተደጋጋሚ አንድ ነገር ነው የምታወራው እና አሰልቺ እንዲሆን አልፈልግም። ባጭሩ ግልጽ ከሆነልህ።
እኔ እኮ ምንም አሰልቺ ነገር የተናገሩ እስካሁን አይመስለኝም። እሺ፣ የቅድሙን ሀሳብ አልኩ። የቅድሙን ሀሳብ አሉ። ለምሳሌ ገላትያ 5 ላይ ያነሳውልን የፍቅር ስራ የምትለዋን ለማምጣት ነው የተጠቀምኩት ይህንን ርዕስ፣ ይህንን verse የተጠቀምኩት ማለት ነው። አንተ ግን የፍቅር ስራ አይደለም በመስራታችን የምንድን ነው ካልከኝ ሮሜ ሰዎች 4
የፍቅር ስራ አይደለም ብያለሁ። የፍቅር ስራ አይደለም ብያለሁ እኔ።
በፍቅር የሚሰራ እምነት ነው እንጂ ይላል እኮ አይደል? መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል እግዚአብሔር ቃል።
እኔ መገረዝ ይጠቅማል ብያለሁ። መገረዝ ይጠቅማል ብያለሁ።
አይደለም፣ ስለ እሱ አይደለም ያነሳሁት። አሁን በፍቅር የሚሰራ የሚለውን ብቻ እንድትይዝልኝ የፈለግኩት።
አቢኒ፣ እኔ መገረዝ አለመገረዝ ለድነት ይጠቅማል ብያለሁ ወይ አላልኩም። በፍቅር የሆነ ስራ አይጠቅምም ብያለሁ ወይ? ቆይ አዳምጥ። በፍቅር የሆነ ስራ አይጠቅምም ብያለሁ አላልኩም። ሲጀመር ገላትያን የጠቀስከው አንተ ነህ።
ፍቅር የሆነ ስራ ሳይሆን፣ ቆይ ኢዮብ፣ በፍቅር የሆነ ስራ ሳይሆን በፍቅር የሚሰራ እምነት።
አንድ ቆይ፣ በፍቅር የሚሰራ እምነት ለድህነት ነው ብለህ ታምናለህ? አቤል?
አላምንም እኮ፣ ያንን እኮ ነው ማነሳልህ እኮ አሁን።
ያው ቆይ አላምንም አለ።
አሁን እኔን ትሰራለህ ወይ?
ቆይ አንዴ፣ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ነው የሚለው አይደል? በፍቅር የሚሰራ ከሆነ ግን ይጠቅማል እያለ ነው አለ አይደለም? ሐዋርያው ቅዱስ ጳውሎስ።
በፍቅር የሚሰራ ነው፣ የሚሰራ ሳይሆን በፍቅር የሚሰራ።
የሚሰራ ነው፣ ችግር የለውም።
Works
የሚሰራም ቢሆን በፍቅር የሚሰራ ነው የሚለው፣ የሚሰራ ሳይሆን በፍቅር የሚሰራ እምነት ነው የሚለው። ስለዚህ በፍቅር የሚሰራ እምነት ለድህነት ይጠቅማል አይጠቅምም?
ይኸውልህ ነገርኩህ እኮ መጀመሪያ ላይ፣ ይኸውልህ ከቁጥር 4 ጀምሮ ብታነበው መልስ ነው።
ይጠቅማል ወይስ አይጠቅምም?
ከቁጥር 4 ጀምረህ ብታነበው መልስ ነው።
አትሽከርከር። ይጠቅማል ወይስ አይጠቅምም? ባጭሩ መልስ።
መልስ አይጠቅምም አልኩህ። መጀመሪያ እምነታችን ነው የሚያድነን፣ ከዛ በኋላ በፍቅር ነው የምንሰራው ስራ አልኩህ።
አዳምጥ አቤል፣ አይጠቅምም አለ። ተመልከቱ፣ አንድ አተልቀኝ እዮባ። አሁን አንተ እውነት ለመናገር የሚጠቅመው እያለ ሐዋርያ ቅዱስ ጳውሎስ አይጠቅምም ይላል ይሄ ልጅ። አሁን አንተ ለቃሉ ሳትታመን እንዴት ነው? እንግዲህ ተመልከቱ፣ ሐዋርያ ቅዱስ ጳውሎስ የሚጠቅመው አለ። ከዚህ ጀምሬ ላንብብላችሁ፣ በደንብ አስተውሉ። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ካለ በኋላ በክርስቶስ ኢየሱስ ሆኖ፣ በማን ሆኖ? በክርስቶስ ኢየሱስ ሆኖ። ምክንያቱም ከክርስቶስ ውጭ የሆነ የምትሰራው ስራ ሙስሊሞች ምንድነው NGO ዎች የሚሰሩት ስራ ባይዘው ለድህነት የሚሆን አይደለም። በክርስቶስ ኢየሱስ መሆን አስቀድሞ ያስፈልጋል። ሆኖ አለ በፍቅር የሚሰራ እምነት እንጂ፣ በምን የሚሰራ? በፍቅር የሚሰራ እምነት ነው የሚያድነው እንጂ መገረዝ ቢሆን sorry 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 sorry።
ኢዮብ እያጀመረ ዮሐድዬ የሚያድነው የሚል የለም። የሚያድነው የሚል አለ።
አዳምጥ አዳምጥ። በፍቅር የሚሰራ እምነት እንጂ ማለት ይሄ ነው እንጂ የሚጠቅመው ማለት ነው። መገረዝ ቢሆን ወይም አለመገረዝ አይጠቅምምና እዚህ ጋር አይጠቅምም ያለው ሐዋርያ ቅዱስ ጳውሎስ ምንድን ነው? በፍቅር የሚሰራው ነው። ለምንድን ነው እንትን የሚለው? እዚህ ጋር አይጠቅምም የተባለው የትኛው ነው?
ዮሐድዬ አሁን እኮ ሀሳባችን ትክክል ነው። ከቅድሙ ቃል ውጭ
አይጠቅምም የተባለው ምንድን ነው? ዝም ብለህ ሀሳባችን አንድ አይነት ነው፣ ሁላችን እኮ ልክ ነን እንድትለኝ ሳይሆን የምጠይቅን እየመለስ አይጠቅምም የተባለው ምንድን ነው?
መገረዝ ወይም አለመገረዝ አይጠቅምም። ነገር ግን የሚጠቅመን
ታዲያ እዚህ ጋር እንጂ የምትለው ቆይ አፍራሽ ነች አይደለች?
አፍራሽ ነው እንጂ የሚያፈርሰው ግን የህግን ስራ ነው።
በጣም ጥሩ። ይሄ አይጠቅምም፣ የሚጠቅመው በፍቅር የሚሰራ እምነት ነው እያለ ነው አይደለም?
ትክክል ነው። በፍቅር የሚሰራ እምነት ይጠቅማል። ለምን አይጠቅምም የሚል ሀሳብ እኮ
ወይ አቡነ አረጋዊ አለ። አሁን እሺ፣ አይሻ አንዴ hold on አቤኒ፣ በፍቅር የሚሰራ እምነት ይጠቅማል። በፍቅር የሚሰራ እምነት ይጠቅማል።
በደንብ ይጠቅማል። ለአክሊል ይጠቅማል።
ለምንድን ነው የሚጠቅመው?
አክሊል እናገኝበታለን።
ለአክሊል ማስረጃ ስጠኝ።
እሺ።
ማስረጃ ስጠኝ። ማስረጃ የሚጠቅም አይጠቅም። እሺ፣ ለአክሊል ይጠቅማል። አክሊለ ሰማዕት።
የጽድቅን ተስፋ
ለአክሊሉ
የጽድቅን ተስፋ እንጠባበቃለንና ብሎ ነው የሚዘረዝረው አይደል?
አዎ
ከላይ እኮ ገልጾታል።
ይሰማል?
አዎ መልሱ ከላይ ነው።
ከላይ እንትን አለ።
ዮሐድ ይሰማል?
ይሰማል። ቀጥል አቢኒ።
አዎ ይሰማል፣ ይሰማል፣ ይሰማል።
መጽሐፍ ቅዱስ በአንደኛ ወደ ቆሮንቶስ ሰዎች ምዕራፍ 9 ከቁጥር 23 ጀምሮ
አንዴ እዚህ ጋር ቆይ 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 ቆይ፣ አንደኛ ቆሮንቶስ የዚህ ማብራሪያ አንዴ መጀመሪያ ቆይ ስማኝ።
ማስረጃ
አሁን እዚህ ጋር በፍቅር የሚሰራ እምነት ይጠቅማል ሲል ለአክሊል ይጠቅማል ብለኛል አይደል?
ትክክል።
እዚህ ለአክሊል የሚል የለም፣ እዚህ የለም ሀሳቡ። እዛ ነው ማብራሪያ ያለው።
እንደዚህ አይነት አሁን ጨዋታ ነው ያዝከው ማለት ነው ዮሐድ። እንደዚህማ አይሆንም። ምክንያቱም አንዱ የመጽሐፍ ቅዱስ ክፍል አንዱ ይደግፋል
ጨዋታማ አንተ ነው ያዝከው እንጂ በጣም በጣም የሚገርም ጨዋታ። አንተ ይሄንን ለአክሊል ብለህ እንድትፈታ መጀመሪያ ማን ስልጣን ሰጠ? ትርጉም በስለሺ ማን ተርጓሚ አደረገ?
እኮ በፍቅር ሰው አሁን የምንሰራው ለምንድን ነው የሚለውን የእግዚአብሔር ቃል የሚናገረውን ላሳየህ። አሁን
ለመዳን እንደሆነ ነው ያሳያለሁ። ቆይ ለመዳን እንደሆነ ነው ያሳያለሁ። መጀመሪያ ከዚህ ጀምረን እና እሺ፣ ከዚህ ጀምረን አውዳዊ ፍቺ አቤኒ
ጥያቄውን የሚለው እሺ፣ እንቀጥል። እሺ፣ እንቀጥል።
መጀመሪያ አውዳዊ ፍቺ እንሄዳለን። ከዛ በኋላ ደግሞ ሌላ ክፍል ከሄድን ስለዛ ክፍል ስለሆነ የምናወራው ከዚህም ጀምሮ በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። Okay፣ ነፃነት ወጥተናል አይደል? ነፃ ወጥተናል። ከምንድነው ነፃ የወጣነው?
ከዘላለም ሞት።
ከዘላለሙ። በጣም አሪፍ። ስለዚህ ክርስቶስ ኢየሱስ ነፃነትን አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው? ጸንታችሁ ቁሙ፣ በባርነት ቀንበርም እንዳትያዙ የሚለው ምን ማለት ነው?
ዮሐድ የተቆራረጠብኝ አልሰማሁም። እንዴ አልከኝ?
ኧረ ይቆራረጣል እንዴ? እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው?
ጸንቶ መቆም ነው። ግልጽ አማርኛ እኮ ጸንታችሁ ቁሙ ማለት ጸንታችሁ ቁሙ ማለት
በምንድን ነው ጸንተው የሚቆሙ?
እግዚአብሔርን በመምሰል ራሳችንን በማስለመድ አይደለም።
በጣም እኮ በዛ ቤኒ። ካልጸኑስ ምን ትሆናላችሁ አለ?
ካልጸና
እ እ
አሁን ቅድም እኮ እያነሳን ነበር። በእግዚአብሔር ባልሆነ ምልልስ በሙሉ ከሆነ
አሁን ይኸውልህ እኔ በጣም ይቅርታ አድርግልኝና አቤኒ ቆይ አንድ የማይመቸኝ ነገር መሀል ውይይት ላይ okay፣ መሀል ውይይት ላይ ቅድም እኮ አውርተን ነበር እያል ወሬ መደጋገም እና አሰልቺ ማድረግ አይመቸኝም። ስለዚህ ስጠይቅ ቅድም አውርተናል፣ ቅድም ብየዋለሁ እያልክ እንዳታወራ። በአጭሩ ከላይ ጀምረን እያወራን ነው። ቅድም እኮ ተናግሬ ነበር እንዳትል ካሁን በኋላ። እንግዲህ ጸንታችሁ ቁሙ፣ ካልቆሙ ጸንተው ካልቆሙ ምን ይሆናሉ ነው የሚለው። እንግዲህ በዚህ በመልካም ምግባር እንዳልከው ምን ይሆናሉ ነው የሚለው?
ትወድቃለህ።
ተቆርጠ ማለት ነው። ወደ ባርነት ደግመህ ትገባለህ ማለት ነው። ልክ ነኝ
አዎ እያልኩ ነው፣
አቤኒ?
እየነገርኩ ነው። እምነትን በተግባር በስራ ማትገልጽ
Okay፣ እሺ። አይ ስላልተሰማ ከሆነ
እየሰማኝ ነው ዮሐድ?
እየሰማሁህ ነው። I think ቪዲዮ ስከፍት እየተቆራረጠብህ ነው መሰለኝ። እሺ
አይቆራረጥም። ዮሐድ ይቀጥል።
እሺ፣ አጠፋሁልህ። እሺ አቤኒ ካልጸና በስራ ካልገለጽ እሺ ምን ትሆናለህ አልከኝ?
እምነትህን እምነትህን በስራ የማትገልጽ ከሆነ ወይ ደግሞ የማትሰራ ከሆነ የመጀመሪያው የሚያጠራጥረኝ እኔ አሁን ለምሳሌ አንተን ዝም ብዬ አሁን እንደ ዳነ ሰው ባስብህና ስራን ግን የማላይብህ ከሆነ የመጀመሪያ የምጠራጠረው መዳንህ ነው። ገብቶሃል? Question የማደርገው
ቆይ አሁን no፣ ስለ እኔ አታውራ brother፣ Focus መጽሐፉ ላይ መጽሐፉ ላይ ስለ እኔ ክፍሉ የሚለው ያው ጸንታችሁ እስኪ አዳምጥ አዳምጥ፣ ተረጋጋ።
አይደል? Example የሰጠው ምሳሌ ነው። ገብቶሃል? አሁን ድኛለሁ የሚል ሰው በብርሃን አለው የሚል ግን ነገር ግን በጨለማ የሚመላለስ ሰው
ክፍሉን እያወራን ለምሳሌ አንተ እንዲህ ስታረግ ካላየው ልጠራጠር እችላለሁ ትለኛለህ። ስለ እኔ አይደለም እያወራን ያለን። ክፍሉ ላይ እንግዲህ ነፃነት ወጥተናል አለ ሐዋርያ ቅዱስ ጳውሎስ። እሺ ነፃነት አውጥቶናል ክርስቶስ ኢየሱስ አለ። ስለዚህ ነፃነት ስለወጡ ሰዎች ነው እያወራ ያለው። ከዛ በኋላ ምንድን ነው የሚለው?
አንድ
ስለዚህ
3 ደቂቃ ስጠኝ፣ አንድ ጊዜ አንድ 3 ደቂቃ ቆይ።
የት አይ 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 እ እ
ዮሐዴ አልሰጥም ልትል ነው? እሺ ጌዲዮን አንድ ሀሳብን እንትን በልና ሊወጣ ስለሆነ እሱ ከዛ ሲመለስ እንቀጥላለን። ጌዲዮን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞቼ፣ ደስ ብሎኛል ዛሬ በህብረት ከእናንተ ጋር አብሬ ስለተሳተፍኩ።
እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔ እንኳን ትንሽ ነገር ለወንድማችን አቤኒ ሀሳብ ለመስጠት ነው። ያው የጎደለው በጎደለው ላይ ነው እንጂ አብዛኛውን ብላችሁ ዮሐድን ጥሩ ነገር ብሎታል።
እሺ ቆይ አንዴ አቢኒ ቀጥል ጌዲዮን።
Okay፣ እኔ ምነው ምንድን ነው አሁን ምን አለ መሰለኝ begging question እየሆነ ነው። ዝም ብሎ የአዙሪት አዙሪት ቅድም እዮባ እንዳልከው እውነት ከእውነት ለመሸሽ የሚደረግ ጥረት ነው የምናየው። እና እኔ ምንድን ነው የምናገረው በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 2 ጀምረህ ስታነብ ምን ይላል? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነት ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። ዝቅ ብለህ ስታነብ ቁጥር 9 ላይ እነዚህ ነገሮች የሌሉት እውር ነውና። ስለዚህ እውር ከሆነክ ያለ ቅድስና እግዚአብሔርን መንግስት ወይም ደግሞ glorification ክብርን አታገኝም። እና ወንድሜ አቤኒ ለአንተ ነው ይሄ መልእክት፣ እግዚአብሔር እየተናገረ ነው። ከእውነት አትሸሽ፣ ያለ ቅድስና እግዚአብሔርን ያለ መምሰል መንግስቱን መውረስ አትችልም። እውነት ነው። ስለ justification ነው ብዙ ጊዜ እናንተ የምታወሩት፣ ግን ቅድስና ማለት justification ብቻ አይደለም፣ sanctification ም አለ። እግዚአብሔርን መምሰል የባህሪው ተካፋይ መሆን አለብህ እና ራስን አስለምድ እግዚአብሔር ለመምሰል ሁላችንም እኛም እዚህ ውስጥ ያለ ነው እና እችን ሀሳብ ለመናገር ነው። በተረፈ debate ን ከነሱ ጋር ትቀጥላለህ። እግዚአብሔር ያክብርልኝ።
ጌዲዮን ይኸውልህ ካነሳኸው ሀሳብ አንድ የሚጣል ነገር የለም።
እናመሰግናለን።
Okay።
ያነሳው ሀሳብ በሙሉ ትክክል ነው።
የማይጣል ከሆነ ጥሩ። ስለዚህ እንዲህ ብለህ ካመንክ ጥሩ። አሁን ቅድም የጀመርነው የተወሰነ አጠር አድርገን
እኛ የምንጣላው ይሁዲ መች መሰለህ?
አይ ኔትወርክን አንድ ያስተካክልና
ኔትወርክ
ኔትወርክን አስተካክል፣ ዞር ዞር በል እና ሀሳቡን በአጭሩ ጠቅለል እናድርገው። የመጀመሪያዋ ክፍል በደንብ እንረዳና ከዛ በኋላ ወደ ያዕቆብ መመለስ።
አሁን
እሺ አቤኒ፣ መጀመሪያ ክርስቶስ ኢየሱስ ነፃነት አወጣን ብሎ አይደለም ጀምሮ ነፃነት አወጣን ብሎ ይጀምራል አይደል?
ያዕቆብ
ልክ ነኝ?
አዎ።
ስለዚህ እያወራ ያለው ነፃነት አወጣን ማለት አዳነን ማለት ነው አይደለም?
አዳነን ነው እንጂ።
በጣም አሪፍ። ስለዚህ አዳነን ከሆነ ስለ ዳኑ ሰዎች እያወራ ነው ማለት ነው። አዳነን፣ በጣም ጥሩ። ስለዚህ እንግዲህ ጸንታችሁ ቁሙ ይላል። ጸንቶ መቆም ምን ነበር ያልከን ቅድም?
ዮሪ ይሰማሉ?
አዎ ይሰማል። ቅድም ጸንቶ መቆም የሚለው
ዮሪ ይሰማል?
አይ እባክህ ኔትወርክ አቤኒ ኔትወርክ ወይ አስተካክለህ ብትመጣ ብትገባ ይሻላል መሰለኝ።
አቢኒ ኔትወርክን አስተካክለው እስኪ። Mute አድርጌ ያለውኝ ኔትወርክን ስታስተካክል ተመለስ። በለጠ እንኳን ደህና መጣ። ዮሐዴ ቃሉት ያሰማልን።
አሚን አሚን። አብሮ
ዮሐን እንዴት ነው?
ቃሎት ያሰማልን።
አለን አለን። ደጋግማ አንድ ጥቅስ እየለጠፍክ ነበረ እና ለዛ ነው እንትን ያልኩ። እሺ ኤፌሶን ምዕራፍ 2 ቁጥር 8ን እየጠቀስከው ነበር። ምንድን ነው እኛ ከምንለው ጋር የሚቃረን ነው?
አይ ስለ ስራ ነው። ማንም እንዳይመካ ከስራ አይደለም የሚለውን ነው እየለ
እኮ እኛ ከምንለው ጋር ይቃረናል ወይ ነው ጥያቄ።
አይ አይቃረንም፣ ግን መመኪያችን ክርስቶስ ነው ብዬ ነው።
እኛ መመኪያችን ክርስቶስ አይደለም ብለናል።
አላላችሁም? ለማስታወስ ነው።
ጥሩ ያለ ቦታው ጠቀስክ ማለት የጠቀስክበት አውዱ እንደው ለእኛ ከሆነ የምንለውን ካለመረዳት ጠቀስክ ማለት ነው።
ስራ ስራ ስትሉ ስለነበረ።
ዮሐንስ ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ
ኢዮብ እዚህ አልዛይመር ያለው ሰው አለ እንዴ? ቆይ፣ አልዛይመር ያለው ሰው የለም እዚህ፣ ለማስታወስ ነው። ማንም የሚረሳ ሰው የለም።
አላልኩም።
እሺ።
አልዛይመር ለብቻ ነው የሚያስታውስ።
እሺ።
ዮሐድ።
የክርስቲያን ስራ ወይም ክርስቲያናዊ ስራ ፍሬ ማፍራት ነው አይደል?
ትክክል። አዎ።
ባታፈራ ምን ትሆናለህ?
Okay፣ ባታፈራማ ክርስቶስን ትክዳለህ መጨረሻ ላይ፣ ከዛ ትቆረጣለህ።
ያለ ማፍራት ውጤቱ መቆረጥ ነው አይደል?
ግን ካለኔ ምንም ልታደርጉ አትችሉም ብሏል። በሱ ነው የምናፈራውም በሱ ነው።
እንድታፈራ ማን ነው እንዳትቆረጥ ምን ማድረግ አለብህ ማለት ነው?
በግንዱ ላይ መሆን፣ ከክርስቶስ ጋር መጣበቅ እሱ ነው እንድታፈራ የሚያደርግ። ካለኔ ምንም ልታደርጉ አትችሉም ስላለ ማፍራትም በራስህ አይደለም ነው።
እኔ በምንድን ነው አይደለም ጥያቄ፣ እንዳትቆረጥ ምን ማድረግ አለብህ ነው ያልኩ።
አዎ፣ ፍሬ ማፍራት አለብህ። ፍሬውን ታፈራው በእኔ ብትኖሩ ካለኔ ምንም ልታደርጉ አትችሉም ስለሚል እዛው ጋር ለብቻ ብቻህን አሁን ላፍራ ብትል አትችልም።
ለምን ለብቻ አልክ? ግንዱ ላይ የተጣበቅክ ክርስቲያን አይደለ እንዴ ገና ሲጀመር?
እኮ ስለዚህ እሱን እንዳንለየው ብዬ ነው። ፍሬ ስናፈራ የእኛ ጉብዝና እንዳይመስለን ብዬ ነው።
አይ፣ አሁን እንግዲህ ቀደም የሆነ ነገር ብለህ እንደው ለማስታወስ ነው ብለህ እሱን አልፈናል። ከአሁን በኋላ ግን አንተ የምታስታውሰን ነገር ስለሌለ እንደው እንዲህ ብዬ ነው እንዲሁ ላስታውሳችሁ ነው እያልክ የምትቀጥለው ነገር አይኑር። እኛ የምንለው ላይ ብቻ የተመሰረተ ነገር ለማውራት ሞክር። ጌታ ኢየሱስ ክርስቶስን ስታምን
አይ ቁንጽል ሀሳብ ግን አንተም ካልክ ኢዮቤ ቁንጽል ሀሳብ ካመጣ ያችን ቁንጽል ሀሳብ ከአውዱ አንጻር እንፈታታለን ብዬ ነው።
እሱ ጥሩ ነው፣ አልቃወምም። የተሳሳተ ነገር አለ ብለህ የምታምን ከሆነ እሱን ማስረጃ እየጠቀስን መነጋገር እንችላለን። ሌላውን motive ን ግን እንድታስተካክል ነው፣ ምን እያልክ እንደሆነ ስለማቅ ማለት ነው። አንድ ሰው ጌታን ሲያምን ነፃ ፍቃዱን ይነፈጋል?
አይነፈግም።
ስለዚህ አድራጊ ሆኖ የሆነ ነገርን ማድረግ ይችላል፣ ግን ጌታ ይረዳዋል ነው ወይንስ ማድረግ አለማድረግ ነፃ ፍቃዱ ተነፍጎ በእሱ ጌታ ብቻ ያደርጋል፣ እሱ ግን ምን ይደረግ ምን አይደረግ አያውቅም? የትኛው ነው ልክ?
አይ፣ ነፃ ፍቃዱን አይነሳውም። ጭራሽ እስከ መካድ ድረስ እንኳን ነፃ ፍቃድ ይኖረዋል።
በጣም ጥሩ።
ምን ይላል?
ስለዚህ አንተ ፍቃድ ለጌታ መታዘዝ መገዛት ሲሆን
በህይወት የሚኖሩት ይህችን ቃል ልንገርህ። በህይወት የሚኖሩት ወደፊት ይላል። ቆይ አንዴ፣ በህይወት የሚኖሩት ወደፊት ለእነሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይሞቱ ስለ ሁሉ ሞተ ይላል። ስለዚህ የሚኖሩት ለእነሱ ለሞተውና ለተነሳው ነው። በዛ motive ነው እንጂ
ስለዚህ እኔ ምን እያልኩ ነው?
ነፃ ፈቃድማ እስከ መካድ ድረስም ይኖረዋል።
እሺ፣ ስለዚህ እኔ ምን እያልኩ ነው? አንድ ሰው ፍሬን ሲያፈራ ለምሳሌ ራሱ የማፍራት እና ያለ ማፍራት መብት አለው። ምርጫው ማፍራት ከሆነ እርሱ ሊያፈራ ሲንቀሳቀስ ጌታ ደግሞ ይረዳዋል። ስለዚህ በግንዱ ላይ ተጣብቆ ቅርንጫፉ ያፈራል።
ከግንዱ ጋር መጣበቅ የእሱ ኃላፊነት ምን መሰለህ? ከግንዱ ጋር መጣበቅ ነው የእሱ ኃላፊነት።
መጣበቅ ብቻ ነው እንጂ የማፍራት ፍላጎት አያስፈልገውም።
እሱማ ያስፈልገዋል። እሱ እኮ ነው መጣበቅ ማለት።
በቃ ስለዚህ ስለዚህ አሁን ስለዚህ በቃ ቆይ አንዴ፣ በቃ በአጭሩ ስለዚህ እንደው ከግንዱ ተለይቶ ያፈራል አላልኩም።
ከግንዱ ጋር መጣበቅ።
ስለዚህ ከግንዱ ጋር ይጣበቅ እንዳትለኝ ደግመህ፣ ስለተጣበቀ ሰው ነው የምናወራው። ከግንዱ ጋር የተጣበቀው ሰው ባያፈራ ይቆረጣል። እንዳይቆረጥ ማፍራት አለበት።
ከግንዱ ጋር ከተጣበቀማ ያፈራል። ይኸው።
አለማፍራት አይችልም።
ከግንዱ ጋር አጣብቆ ይሄማ ግንዱን መካድ ይሆናል። ፍሬው የሚመጣው እኮ ከግንዱ ነው።
ለምሳሌ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። በእኔ ያለው አለ አይደል?
ልክ ነህ።
በምንድን ነው በክርስቶስ ላይ
ግን ከስር እኮ አዎ ልክ ነህ። ከስር ደግሞ ዝቅ ብሎ ምን አለ? ያለ እኔ ምንም ልታደርጉ አትችሉም አለ።
በምንድን ነው በክርስቶስ ላይ የሚሆነው? በምንድን ነው በክርስቶስ ላይ የሚሆነው?
ከስር እኮ ፈታልህ።
በምንድን ነው በክርስቶስ ላይ
አዎ በማመኑ ከክርስቶስ ጋራ ይኸውልህ፣ ከክርስቶስ ጋራ እዛ ቅርንጫፍ ሆነ።
በቃ እሱ ጋር ያዝልኝ። አንዴ ቆይ ቆይ አንዴ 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 አንዴ፣ ያለ ክርስቶስ ያፈራል ብዬ ስላላልኩ ማለት ነው።
ግን ይሄ ሰውዬ
እታች እታች የምትለውን ታቆምና የማነሳልህን ሀሳብ ብቻ እያደመጥክ ለእሱ ትቀጥላል።
ያላልኩት ላይ ወይም የማላምን አስመስለህ እሱ ላይ ዝም ብለህ ጊዜ እንዳትበላ። ያለ ክርስቶስ ያፈራል አላልኩም። እሺ ደግመህ እንደው በሱ ላይ ካልሆነ ምናምን ብለህ ሌላ ነገር ውስጥ አትግባ። በእኔ ያለ የማያፈራ ይቆረጣል አለ። በእርሱ የሚኮነው ደግሞ በማመን ነው ብለኸኛል። በእምነት በእርሱ ላይ ሆኖ ካላፈራ ይቆረጣል። እንዳይቆረጥ ምን ማድረግ አለበት?
እንዳይቆረጥ በግንዱ ላይ መሆን አለበት።
በግንዱ ላይ ስላለ ሰው ነው የምናወራው። እንዴ እንዴት ነው?
ቃሉን ወይ እናንብበው ወይ ክፈተውና ምን አንብበው። እሺ።
እሺ እናንብበው።
ሁሉም እንዲሰማ ቃሉን ክፈተውና
እውነተኛ የወይን ግንድ፣ እሺ አዳምጣ፣ እያነበብኩ እኮ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እሺ ቆይ እላለሁ፣ ቆይ እላለሁ፣ እላለሁ፣ ከላይ ጀምረን እንሂድ። እውነተኛ የወይን ግንድ ማን ነው? ጌታ ኢየሱስ ክርስቶስ። ገበሬ የተባለው ማን ነው? አባቱ አይደል? ይሄ እውነተኛው የወይን ግንድ ምን አለ? ፍሬ የማያፈራ አለ። እውነተኛው የወይን ግንድ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አለ። በግንዱ ላይ የተጣበቀው ቅርንጫፍ አለ።
ትክክል።
አዎ። ስለዚህ አሁን ምን ማድረግ አለበት ብዬ በግንዱ ላይ ስለተጣበቀው ቅርንጫፍ ሳወራልህ መጣበቅ እንዳትለኝ። እሺ ተጣብቋል። እሺ ጎበዝ ጎበዝ። ስለዚህ ፍሬ የማያፈራ በግንዱ ላይ ያለ ወይም በእኔ ያለ ብሎ ጌታ የገለጸው ቅርንጫፍ ይወገዳል አለ። ለምን ሲባል ፍሬ ባለማፍራት እንዳይቆረጥ፣ ይሄ ፍሬ ያላፈራው እንዳይቆረጥ ምን ማድረግ ነበረበት?
ፍሬ ማፍራት።
እግዚአብሔር ይስጥልኝ። ፍሬ ማፍራት።
ፍሬ ማፍራት ነበረበት።
ፍሬ ማፍራቱ እንዳይቆረጥ የሚያደርገው ከሆነ መቆረጥ ድህነት ማጣት ነው አይደለም?
ነው፣ ልክ ነው።
ስለዚህ ድህነቱን እንዳያጣ ማፍራት አለበት አይደል?
ማፍራት አለበት።
የመጨባበጥ ምልክት አለ እንደ emoji በለጠ?
አይደለም፣ ከስር በምን እንደሚያፈራ፣ በራሱ እንደማያፈራ ወደ ታች በክርስቶስ ነው የሚያፈራው።
በምን እንደሚያፈራ ጨርሰናል። በምን እንደሚያፈራ ጨርሰናል።
በክርስቶስ የምትለውን አትሸሻት። ወደ ታች አንብብልኝ ያልኩህ እኮ ወደ ታች ነው።
ቅድም ጨረስን። ቅድም ጨረስን።
ወደ ታች አንብብልኝ።
ቅድም ጨረስኩ። እሱ ላይ የመጨባበጥ emoji እኔ ክርስቶስ አይደለም አላልኩም።
አይደለም፣ ክርስቶስ ነው ዋናው። በራሱ አያፈራም።
በለጠ፣
በራሱ አያፈራም።
ክርስቶስ አይደለም አላልኩም። በክርስቶስ ላይ ሳይሆን
እና በግሉ ነው የሚያፈራው፣ በራሱ ነው።
አዳም
በራሱ ነው ወይ በኢየሱስ?
አሁን መስማማት አናደደህ አይደል? በለጠ፣ ላለመስማማት ትግል እስኪ አሁን እንደው
በራሱ እየከኝ ነው፣ ክርስቶስን እየካድን ነው።
በራሱ አላልኩም።
ስለዚህ በክርስቶስ ነው ያመነው፣ በክርስቶስ ነው የዳነው፣ በክርስቶስ ነው የሚያፈራው። አሜን። ተጨባበጥ አሁን።
አሜን።
አሜን።
ተጨባበጥ።
በክርስቶስ ያምናል፣ በክርስቶስ ያፈራል። አሜን። ተባረክ።
አሁን
ሌላ ከኛ የሆነ ነገር የለም።
ቆይ በቃ አንዴ ጎበዝ። ቅድም የካድካቸውን በዚህ ላስደስታቸው ብለህ ነው። በዚህም ግን እያስደሰትካቸው አይደለም። እንዴት እንዳልሆነ ደግሞ አሳያለሁ። ምክንያቱም እንደዚህ እንደምትመጣ ቀድሜ ስለማቅ ምን አስብያለሁ ቅድም record ኡም የሚቀመጥ ስለሆነ ልክ አንድ ሰው ሲያምን ነፃ ፈቃዱን ተነፍጎ ነው ወይ፣ በራሱ የማድረግን የመምረጥን ተነፍጎ ነው ወይ ስል፣ አረ በፍጹም እስከ መካድ መብት አለዋል። ስለዚህ የሚሰራው ራሱ እሱ ተነሳስቶ ፍሬን ሲያፈራ ጌታ ይረዳዋል ማለት ነው። ይህን አስብያለሁ። አንተ ግን በሰከንዶች ውስጥ ረሳው ምን እንዳስባሉ።
ካለኔ ምንም ልታረጉ አትችሉም አለ እኮ። ካለኔ ምንም ልታረጉ አትችሉም።
በለጠ በለጠ፣ ቆይ እችን አካሄድን ቀድሜ ስለማቅ አስብያለሁ። So አሁን እነሱን እንደው ጎናቸው ልጠግን ብለህ እንደው በኢየሱስ ነው ብትልም አይ እኛ በኢየሱስ አይደለም ስላላልን እሱም አይጠግናቸው። So የፕሮቴስታንት ትምህርት ምን ሆነ? ፈረሰ።
ይሰራል ሲባል ለምን ትናደዳለህ? እኔ እኮ በጣም ግራ የሚገባኝ
ለምንም አልተናደድኩም ነበረ። አሁን የሚያናድደኝ ግን የተስማማነው ነገር ላይ የተናደድኩ አስመስለ ማውራት ነው። ለማንኛውም አንድ ነገር ላይ ተስማምተናል። ለመዳን ማፍራት ግዴታ አለበት። ጨረስን። እኛም እያልን ያለ ነው ይሄ ነው። አስቀድሞ ግን የጠቀሳት አንድ ጥቅስ ነበረች። ኤፌሶን እንደው ለማስታወስ ነው ብሎ ያለው ማለት ነው። ኤፌሶን ምዕራፍ 2 ላይ ቁጥር 8 ማንም እንዳይመካ ከስራ አይደለም የሚለውን part ቆርጦ ለቋታል።
አስቀድሞ ጸጋው በእምነት አድኗችኋል። አሁንም ይለቃታል። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብሎ ይልና ቁጥር 10 ላይ ምን ይላል? መልካሙን ስራ ለማድረግ፣ አዎ ከገለጥክልን ከዛው እናንብበው። እሺ ተመልከቱ ቁጥር 8፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አንድ ነገር ላስታውሳችሁ እዚህ ጋር፣ በነገራችን ላይ ፕሮቴስታንት ውስጥ ይሄው ትርጉም ልዩነት አለው። እቹ ትርጉም እንዴት ጸጋው በእምነት አድኗችኋል የሚለው ካልቪኒስቶች ሲተረጉሙና ሉትራን ሲተረጉሙ ይለያያል። ካልቪኒስቶች ሲተረጉሙ መጀመሪያው ጸጋ ይሰጥሃል፣ ከዛ ጸጋው እንድታምን ያደርግሃል፣ ከዛ ነው የምትድነው። እሺ ሉትራኖች እንደዚህ አይደለም የሚተረጉሙት፣ ወይም ሌሎች ካልቪኒዝም ወይም predestination የማያምኑ እንደዚህ አይተረጉሙ። ጸጋው በስጦታ የሆነ ድህነትን አግኝተናል ነው በቃ ሌሎቹ የሚተረጉሙት። ካልቪኒስቶች ሲተረጉሙ ደግሞ ከነሱ የተለየ ነው። So እርስ በርስ እንኳን ሊስማሙበት ይገባል። ለማንኛውም ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እያወራ ያለው ስለምንድን ነው? ስለ ስጦታው፣ ስለ መጀመሪያው ድህነት፣ ስለ initial salvation። ይሄ የመጀመሪያው ድህነት ከኛ ስራ አይደለም፣ እንዳትመኩበት፣ አንመካም። አይደለም ይሄ ስራ ላይና አሁን በክርስትና ሕይወት ላይ ባለን እንኳን እንቅስቃሴ በምናደርገው እንኳን አንመካም። አሁን ባለን ድነን በቤተ ክርስቲያን ውስጥ ሆነን ፍሬ ስናፈራ እንኳን የምንመካበት አይደለም። ለዛ ነው እኛ ቸርነቱን የምናስቀድመው። ሁልጊዜ በቸርነቱ ብለን ስንል ይከፋቸዋል አይደል? አሁን ብትሞት የት ትገባለህ? እንደ ቸርነቱ እንላለን። ቸርነቱን ወይም የእግዚአብሔርን ማዳንና በጎ ፈቃዱን ስናስቀድም ይከፋቸዋል። ግን አይደለም፣ አይደለም። በስራችን ስለማንመካ የፈለገ ብንሰራ በቀራንዮ አደባባይ የከፈለልን ዋጋ መሸፈን ስለማንችል በስራችን አንመካም። በደም ዋጋ ለገዛን ለንጉሱ ግን እንታመናለን። ምን እያደረግን? ፍሬ እያፈራን። ይሄን የክርስትና ሕይወት መመጠን ካልቻልን ግን ንጉሱ ያስወጣናል። ልክ ቅድም ልክ ስንጀምር ማቴዎስ ወንጌል ምዕራፍ 25 እንዳነበብ ነው ማለት ነው። ለንጉሱ የሚመጥንን ማንነት ሳንይዝ ስንቀር ሙሽራው ገብቶ በሩን እንደዘጋባቸው ሰነፎቹ ቆነጃጅት እንዲሁ በስንፍናችን ይፈረድብናል። አንመካም። ግን ከስራ አይደለም እንዳትመካ ካለ በኋላ ምን አለ? ፍጥረቱ ነንና፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ፈጠረን ይላል። ስለተገረዝኩ ነው የዳንኩት አትልም። ሕግ ስለጠበቅኩ ነው የዳንኩት አትልም። የተራቡ ስላበላው ነው የዳንኩት አትልም። መቼ? ክርስቶስ መጥቶ ሰው በመሆን ውስጥ። እሺ፣ ለማምጣት ስራ አስፈለገን ወይም የኛ ስራ እንዲያደርገልን ብለን አንመካም ነው፣ አንመካም ሀሳቡ። ከመጣልን፣ ካዳንን፣ ከዋጀን፣ ወደ እቅፉ ካስገባን፣ ወደ ፍቅሩ ልጅ መንግስት ካፈለሰን በኋላስ እንሰራለን። ካልሰራንስ እንቆረጣለን። ይሄን በለጠ አምኖ ነው የወጣው። የመጨረሻው የሚገርመው ነገር እንዲያምን የሆነው ነገር ምንድን ነው? ወይም ሲያምን የፕሮቴስታንትን አስተምሮ የሚጥለው ምንድን ነው ድህነታችን እንዳናጣ ፍሬ ማፍራት አለብን ሲል የፕሮቴስታንት ትምህርት ፈረሰ። ምክንያቱም ይሄንን ሲቃወሙ ስለኖሩ ማለት ነው። አስቀድሞ ግን ይሄን ነገር እንደሚያመጣ ይሄን ካመነ መልሶ የሚያመጣት ነገር ግልጽ ስለሆነች ምን ብሎ ነበረ መጀመሪያ ላይ ስጠይቀው፣ መጀመሪያ ስጠይቀውማ ለመስራት ወይም የሆነ ነገር ለማድረግ ነፃ ፈቃዳችንን አልተነፈግንም። ያለ ነፃ ፈቃዳችን አይደለም። እኛ ፈቃዳችን ሆኖ ለመስራት ስንነሳ እርሱ ያግዘናል፣ ጸጋው ይረዳናል ነው። አዎ አለቀ። እሱ ላይ ስለጨረሰን በኋላ ቢክደው ምን ይሆናል ማለት ነው? የተጋጨ ሀሳብ ይሆንበታል እንጂ የክርስትናን ትምህርት ሊያፈርስ አይችልም ማለት ነው። በለጠ ስለነበረን ቆይታ እናመሰግናለን ማለት ነው።
እኔ እኮ በጣም የሚገርመኝ ትክክል ማለት የመጽሐፍ ቅዱስ ሀሳብ ጥሩ አድርገው እንትን ያምኑ ይናገሩና ከዛ በቃ ተስማማን ስትላቸው ፕሮቴስታንት መሆኑ ትዝ ይለዋል። መቃወም እንዴት ተቃዋሚ ሆኜ ይስማማለሁ ግብሬን አይገልጽም ምናምን ብሎ immediately
መስማማቱን ያስከፋው
እና ይደብረዋል። ፕሮቴስታንት እኮ ነው ተቃዋሚ ሆኖ አስበዋል። ሲስማማ አይ ግብሬን የሚወክል አይደለም፣ immediately ወደ ተቃውሞ ትገባል። ይህ ተስማማን ማለት ይደብራቸዋል። እንዴ አንተ ይኸው በቃ ቃል በቃል የተናገርከው ሲነገር በቃ ያስማማናል፣ ይሄ ምንም ችግር የለው ሲባል ወይ በለጠ፣ ወይ በለጠ፣ ከባድ ነው። ለማንኛውም ምንድን ነው የሚያስወግደው ይሄ ቅርንጫፍ በምን ምክንያት ነው አለ? ይወገዳል። የሚወገድበት ምክንያት ምንድን ነው አለ በለጠ። በለጠ ብቻ አይደለም፣ actually መጽሐፉም እንደዛ ነው የሚለው፣ ክርስቶስም እንደዛ ነው የሚናገር። በክርስቶስ ያሉ ነው። በነገራችን ላይ እነዚህ ቅርንጫፎች በእኔ ያለው በክርስቶስ ነው ያሉት፣ የተጣበቁ ናቸው። የሚያስቆርጣቸው ግን ምንድን ነው አለ? ፍሬ አለማፍራት። ስለዚህ ፍሬ አለማፍራት ያስቆርጣል። አዎ፣ so ላለመቆረጥ ስሩ ነው የምንለው፣ ስሩ። ቅድም እንዳለው ግን ኢዮባ እንደው ስራችን ለዛ ላለመቆረጣችን በቃ ምክንያት ነው። ይሄን ስለሰራው እኔ አልቆረጥም ብለን ግን አንታበይበትም። Still by the way እኛ እንመካበትም። የሰራነው ስራ አንታበይም። እኛ ክርስቲያኖች ስለሆነ የሰራነውን ሰርተን የማንጠቅም ባሪያዎች ነን በሉ ስለተባለ ማለት ልክ ክርስቲያኖች፣ ትክክለኛ ክርስቲያኖች እኛ መሆናችን የምታውቁት እንዴት መሰላችሁ?